السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ የት ነኝ ዛሬ? ያኔ ለየት ባለ ቪዲዮ ነው፣ አዲስ ቪዲዮ የቦፌ አረታተብ እንደ አቅማችን እንደ ቤታችን እንደ ጎረቤታችን ሳይሆን እንደ ቤታችን እንዴት በትንሹ ነገር እንደምንረትብ ማለት ነው። እንዴት እንደምናሳምረው በቀላል ነገር በርካሽ መረተብ ይቻላል። مش لازم በውድ ነገር የገዛ ነው ብቻ አይደለም የሚያሳምረው ማለት ነው። እና ዛሬ ላሳያችሁ። ለምሳሌ ባለፈው በሪያሌን በ3 ሪያል ያሳየኋችሁ፣ በሪያሌን ያሳየኋችሁ ሰሃኖች እነዚህ አይደሉም። እነዚህ ትልልቅ ሰሃን አለው ለምሳሌ ማለት ነው። ይሄን ለምሳሌ ነው የምላችሁ። ቆይ ቀረብ ላድርገው። ቀረብ ትንሽ ይታያችኋል ይመስለኛል። ያው ትንሽ መብራቱ ስለተበላሸ እኔ እችን ቦፌ የገዛኋት ማለት ነው። የዛሬ ስንት ዓመት ልበላችሁ? የዛሬ 8 ዓመት፣ 8 ዓመት፣ አዎ 8 ዓመት ሆነ። 8 ዓመት ሰባት ላላ ከሰባት በለጠ። እስራ አልተወለደች እች ቦፌ ስትገዛ ማለት ነው። እና እኔ ከሀገር ስወጣ መደርደሪያ ነበር ያለን፣ ያው ከተማ ስንገባ ማለት ነው። ያው ቦፌ የለም ነበር እንደዚህ። ከዚህ ተይዤ ሲሄድ ነው ቦፌ ያየሁት እኛም ቤት። እና አረታተብ አልችልም። መደርደሪያ ሳህ ነበረን የጣውላ ከእንደገና ሀታ ለወደፊት ማለት ነው። አሁን ቦፌ ብዙ ብር ይጠይቅ ይመስለኛል ሀገር፣ ያው ስለማላውቀው እኔ እንጃ አሰርቼም አላውቅም። ስለ ሀገር ሕይወት ብዙም ያኔ አላውቅም ማለት ነው፣ ረስቼዋለሁኝ። አቅሙም ባይኖረንም ቆይ አሳያችኋለሁ እንዴት አድርጋችሁ እንደምታሰሩ። جزء ثاني جزء أول እንበለውና ይሄንን ማለት ነው። እና ባለፈው ያያችኋቸው የኬክ ሰሃኖች በሪያሌን አይታችኋል አይደል? ይሄ ጠግም ነው። ይሄ ተው ጠግም ነው። ግን በሪያሌን የነበሩት ሰሃኖች ያደምቁ ነበረ። በጣም ያምራሉ ለመደርደር። እነሱ አሁን በሪያሌን አንድ كم حبة ብትገዙ ኩባያ ሶስት حبة፣ አሁን ሶስት حبة ኩባያ በ50 ሪያል 75 ሀላል አለ። እነሱን ለመደርደር ብርጭቆ፣ አሁን ይሄም ለሮመዳን የሚሸጥ ብርጭቆ ነው። ከነንትኑ ከነጆኩ ብትገዙት 50 ሪያል 75 ሀላላ ጀክ ሲታ ኩባያ ጋር የሚሸጥ ነው ይሄ ማለት ነው። እነዚህን ተዋቸውና እነዚህ ውድ ናቸው። ይሄ በ50 ሪያል 75 ሀላላ የገዛሁት ነው። ይሄ ብርጭቆ ማለት ነው። እውት እንደሚያምር ስድስት حبة ነበር መሰለኝ በዛ ዋላ ሶስት حبة፣ ሶስት ሶስት حبة መሰለኝ። እነዚህ ያው እነዚህ አጭርና ረጅሞቹ ከታዩአችሁ እነዚህ ያው ጠግም ናቸው፣ ውድ ናቸው። ሀዲያ ሳገባ የመጡልኝ ናቸው እነዚህ ማለት ነው። እዛ ድረስ አላቸው፣ ጠግም ናቸው። ይህንን ጓደኛዬ ናት ሳገባ ባለፈው አይታችሁታል። ሰይፍ ጋራሊ ያሳየኋችሁ ጠግም የሾርባ አሁን እሱ ከነ አላጊዎቹ ከነ ኩባያዎቹ መጥቶ እንደዚህ ብታስቀምጡት እሱ በጣም ያምራል። አሁን የኔ እነዚህ የኬክ ሳህን ናቸው ማለት ነው። እነዚህ ጠግብ ናቸው። እነዚህ ነው። ይሄ ሁለት ትልልቅ ሰሃንና እነዚህ ይሄ በዚህ ሶስት በርናት ይቺ እንደዚህ ይሄ ነው የራሱ ማለት ነው። እናንተ ይሄ ያሳየኋችሁ እዚያ ያለው ጠግም ነው። አሁን እነዚህ እቃዎች በ2 ሪያል በ3 ሪያል የሚገዙ ናቸው። ይሄን ተውትና ማለት ነው። እነዚህን ትታችሁ እና እናንተ ስትገዙ ለቦፌ ብላችሁ ሙች በውድ ቦፌ ልሙላ ከተባለ በአሁኑ ሰዓት አስቡት፣ አይቻልም። ከእንደገና ቦፌ ስትገዙ ትልቁን ቦፌ አለመግዛት እንዳቅማችሁ ማለት ነው። በአሁኑ ሰዓት ደግሞ በተለይ ይሄ ሁለት ክፍል ምናምን ቤት የምትገዙ ከተማ ውስጥ በጣም ስለሚጣበብ እንዳቅማችሁ መደርደሪያ ትገዙና እንደነዚህ አይነት አሁን እነዚህ እኔ በፊት በሪያሌን የዛሬ ስንት ዓመት ነው የኔን ተውትና ይሄን ለሁለት ቆርጬው ነው። አያችሁት እንዴት እንደሚያምር። ውድ ነገር አይደለም። ከሀገር ይዤ መጥቻለሁ። ቆይ ላሳያችሁ። ጠግም ወደ የት ነው ያገሩ? ጠግም አለኝ። ጠግም ከነ ሱፍራው ይሄንን ይሄ አሁን ከሀገር ያመጣሁት ነው። አያችሁ ሀገራችሁም ላይ ማሰራት ትችላላችሁ። ይሄን ማለት ነው። ግን ደግሞ እነዚህም በሪያሌን ይዛችሁ ሂዳችሁ እንደነዚህ አሁን እነዚህ ያሉኝ እኔ ለምሳሌ ይሄ ረጅሙ ነው፣ ግን አራት ማዕዘን አሉ። እንደነዚህ ያሳምራል ለመቀያየሪያ። አሁን ሀገር ይሄ ውድ ነው። በአሁኑ ሰዓት ደግሞ አስቡት። እኔ የዛሬ 4 ዓመት ነው ይዤ የመጣሁት ከነጣውላው እንትን ከነሱፍራው ማለት ነው ያሰራሁለት። እና እንደ አቅማችሁ ለመረተብ ሞክሩ። አሁን አብዛኛዎቻችሁን የምትጠልቡት እቃ ይሄን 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 ስትሉ ሰማለሁ። ያን ሁሉ ገዝታችሁ ሊሰበርም ይችላል። ግን ማይካዎቹ አሁን ባለፈው ያሳየኋችሁ በሪያሌ ማይካዎች ባትጠቀሙበት እንኳ ቦፌ ያደምቃል። ባትጠቀሙበት እንኳ ለቦፌያችሁ የምትጠቀሙበት አሁን እኔ አብዛኛው መጥበህ ነው የምጠቀሙበት ነገር እንደዚህ ዱርጅ አስቀምጠዋለሁ ማለት ነው። እንደዚህ ይሄ ደግሞ እንደዚህ መደርደሪያ ለጨርቆቻችሁ ለማርመቂያ ማለት ነው። ይሄ እንደዚህ እያረግን መሳቢያ ያለው ካሰራችሁ ደግሞ ብዙ ቀሚስ በተለይኛ መጥበስ ስለማይኖረን ሀገር መጥበስ ስለማይኖረን ማለት ነው። ግጥም አድርጎ እንደዚህ ስብስብ አድርጎ የሚይዝ ቦፌ መሆን አለበት። መተለቁ ሳይሆን ዱርጃ ዱርጅና እንደዚህ እንትን መኖር አለበት። አዎ ዱርጅ መኖር አለበት። መሳቢያ ያለው በር ያለው ቅቤ ይዛል በሀገራችን ማለት ነው። ብዙ ነገር ስለሚይዝ እኔ አሁን ይሄ እዚህ ጠግም ነው። ሱፍራይቷ ግን ትንሽ ናት እንደምታዋት እች ናት ሱፍራይቱ ማለት ነው። የሚታየው ሱፍራው ነው። እቺ ኩርሲዋ ስድስት እንትን ናት፣ ስድስት ሀባ ኩርሲ ከእንትኗ የዛሬ ስንት ዓመት እንግዲህ ወደ ስንት ሺህ ነው የተገዛችው። በአሁኑ ሰዓት ይረክሳል። በአሁኑ ሰዓት አሁን ይሄ እርካሽ ይገኛል ማለት ነው። እዚህ እኛ ጋር ውድ ነው የሚሆነው። እዚህ አሁን ተለቅ ያለ ልግዛ ብል በዛን ሰዓት እኔ ይሄንን ስገዛ ቤቴም ጠበብ ያለ ነበረ፣ ሳላ ላይ ነበረ። ሳላ ላይ ደግሞ L እንትን ነበረኝ ሶፋ፣ እሱን ይዞ ነው ለዛ በዛ መቀስ ነበረ የተገዛው ማለት ነው። ግን እኔም እስካሁን ይኸው አልቀየርኩትም። እንደምታየው እንግዳ ቤቱ ሰፊ ነው፣ ብዙ ነገር ይይዛል። ቢያን ያው مش لازم مش لازم። አሁን ደግሞ ይሄ ልጆቹ እየተማሩበት ነው ካያችሁት፣ የጣውላው ማለት ነው። ለምን ኩርሲው ጋር ስለሚያመች እዚህ ነው የሚማሩት። እና እንደ አቅማችን መረተብ እንችላለን። ቦፌ ከእንደገና ቆይ ያሳያችኋለሁ። ለምሳሌ ቦፌ ባይኖረን የሆኑ ሀዲዶች አሉ። እንዴት አድርጋችሁ እንደምታሳምሩ ሳላችሁ ላይ የሆነ መደርደሪያ ያሰርታችሁ በጣውላ ቆይ በሚቀጥለው ማለት ነው እሱን እንነጋገርበታለን። ዞሮ ዞሮ እንደ አቅማችሁ ከ50 ሪያል ቆንጆ ቆንጆ ነገሮች አሉ። በኩባያም ሆነ በኒኬልም ሆነ እነሱ ያሳምራሉ። ሀገር ደግሞ ስትገቡ ልብስ አላድን ማንለብሰው ልብስ ከዚህ ይዘነው ሄድ ነው በልዋጭ ይለወጣል። አሁን እኔ ልብስ ለቤተሰብ ለጎረቤት መስጠት አይቻልም። እኛ ጋር ታውቃላችሁ፣ ቤተሰብ ምን ያደርጉበታል? ልዋጭ ይለውጡበታል። ልዋጭ ለውጣችሁ መደርደሪያችሁን እንደዚህ ቦፌያችሁን ማሳመር ትችላላችሁ በአንዳንድ ነገሮች። ከዚህ ደግሞ ቀረጽ ካለ ደግሞ ሙላዚም እቃ ተሸክሜ እሄዳለሁ። እዛ እንደ አቅሜ ቦፌን የሚያደምቁ ነገሮች፣ የሚያሸበርቁ ነገሮች እገዛለሁ ማለት ነው። ሙች ግጥም ማድረግ አለብኝ መሙላት አልፎ አልፎ። አሁን አይቻለሁ ሀገር አሁን አዲስ የገባች ስሟንም ባልጠራ በራድ አድርጋበታለች። እቺ ቢጫዋ መንቆርቆሪያ ያለች አይደል ወርቃማ፣ እሷ እንደዛ ሳይሆን ማሳመር አለባችሁ። በርካሽም ብትሆን ለቦፌ የሚሆን እቃ መምረጥ አለባችሁ። እኔ አሁን ይሄ እንደምታዩት ይሄ ድስት አሁን በ50 ሪያል፣ ይሄ ታችኛው በ50 ሪያል የተገዛ ነው።
እነዚህ ከ50ው ቤት ነው የገዛኋቸው ማለት ነው። እነዚህን ተውና ይሄ ድስት ይሄ ለወጥ ክዳን አለው፣ ማሻላ ክዳን አለው ከነ ክዳኑ 50 ሪያል 75 ሀላላ ማሻላ ሄሎ። እና በቀላል ነገርም መግዛት ትችላላችሁ። مش لازم ውድ ገዝቼ የሚያምርልኝ ከእንደገና የሚያሳምሩላችሁ እነዚህ እያችኋቸው እነዚህ ቁርጥ ታረጉና ጫፍ ላይ እንደዚህ አድርጋችሁ እኔም አልችልም ነበር ከምሬ ነው። የቦፌ አረታተብ ማለት ነው። ያላችሁን አስተያየት የተሳሳትኩትን የቦፌም አረታተብ አስተካክሉኝ። ያው እንግዲህ ጎበዞች አላችሁ ደግሞ ከኔ ባሳችሁ ካላችሁ ከኔ ተማሩ ነው። ከኔ ደግሞ የባሰ ካለ ከኔ ትማራላችሁ። እና በሚቀጥለው ደግሞ ቦፌ ባይኖረን እንዴት ምን እንደምናደርግ፣ እንዴት እንደምናሳምር፣ እንዴት እንደምንደረደር አሳያችኋለሁ። أكتر شي እቃ ይዛችሁ ከሄዳችሁ ማይካ አሁን እኔ እዚህ አካባቢ እነዚህ አሁን እንደዚህ ይሄ ጠግሙ ሁሉ ማይካ ነው። አገር ይዤ እሄዳለሁ ብዬ ማለት ነው። ያው ሂጃዛ ስሄድ مطبخ ውስጥ አሁን እኔ እንግዳ የምቀበልበት ወይንም ቦፌ ምንድን ነው የቁርጥ ሰሃን የእንግዳ مطبخ ነው ያለው። ያው እዚህ ሀገር ታውቃላችሁ፣ ማሻላ መጥበሁም ያምራል። مطبخ ውስጥ ነው የእንግዳ ማስተናገጃ የብርጭቆዎች፣ ሰሃኖች፣ የወጥ ሰሃን ብቻ ነው ከዚህ የማወጣው ማለት ነው። ሁሉ ነገር እዛ ነው። ሀታ እነዚህን አሁን የደረደርኳቸውን አላወጣም። ማወርደው መቼ ነው? ሊጸዳ ካለ እንደዚህ አሁን በአሁኑ ሰዓት ያው በአመት አንድ ጊዜ አፈርም መስኮት ስለሚከፈት በብርዱ ሰዓት ያኔ ያኔ ነው ሊጸዳ እንኳን የሚወርደው ማለት ነው። ግን ስለ እንትን እንዳይበረዛዘቅብኝ አወርድና አንዷን አዳርቅና መልሼ ወልውሌ እዛው ላይ ነው የምመልሰው። ውርድ አድርጌ አንድ ጊዜ ና ልድከምህ አልልም። በአንድ በኩል እንደዚህ ያወረድኳቸውን ደርድሬ ስጨርስ ነው ደግሞ ወደዛኛው size መሸጋገረው ማለት ነው። እና ሰው እንደ አቅሙ ይኖራል፣ እንደ ጎረቤቱ ሳይሆኑ። ብዙዎቻችሁ የቦፌ ማርመቂያ ይሆነናል ይሄ ስንት ነው? በውድ ነገር አትግዙ። በውድ አሁን የምትጠልቡ የምትልኩልኝ የሰወርኩትን የምታወርዱልኝ ያላችሁ በዋትስአፕ እንደዛ ሳይሆን ሰው እንደ ቤቱ እንደ ጎረቤቱ ሳይሆን እንደ ቤቱ ነው የሚኖረውና እንደ ቤታችሁ ለመኖር በትንሽ ነገር ማሸብረቅ ትችላላችሁ። ከእንደገና ለእንግዳ ማስተናገድ ማይካ ሰሃን ግዙ። مش قزاز قزاز ስብር ካለ ስብር ነው። እንደነዚህ ባለፈው አሁን በሪያልን ያሳየኋቸው በስ እንደነዚህ አይነት ሰሃኖች እነዚህ ሳይሆኑ እኔ ሳይሆኑ እነዛም እንደዚህ በሏቸው የሚያማምሩ ነበሩ። አሁን ባለፈው በሪያልን ያለፉት እነሱ አሁን ለእቃ ማሸብረቂያ፣ እነዚህ ደግሞ ማይካ ሰሃኖች ለቦፌ ማሸብረቂያ ማለት ነው ይሆናሉ። በቀላል ነገር ተገዝቶ ኩባያ አሁን እንደዚህ እኔ እንደኔ ጠግም ባገዙት እናንተ ደግሞ ምን ትገዛላችሁ? ኩባያ አምስት ሀባ አራት ሀባ የሚሸጡ ሶስት ሀባ በ50 ሪያል 57 እነሱ ያደምቁታል ቤቱን ራሱ ስኔ ጋር ብትደረደሩት። አሁን እኔ ከላይ የራሱ ጠግም እንደምታዩት የራሱ ጠግም ስኒ ያለው አያችሁት? ከላይ የስኒ ያለው ይሄ ኩባያ ነው። ይሄ ሰሃኑ ነው። እነዚህ ሰሃን ናቸው የኬኮቹ። ደግሞ ሰፋ ያለ ሁለት ሀባ ነው እንጂ አለው። አሁን ይሄ እንግዲህ ያ ኪሳራ ብዙ ውድ ተገዝቶ አስቡ። ኩባያና ስኒዎች፣ እነዚህ የኬክ ሰሃኖች ሁለት ትልልቅ ሰሃን ነው ያለው፣ ሌላ ነገር የለውም። በተረፈ አስረዘምኩባችሁ። Like አድርጉ፣ comment ጻፉ፣ አስተያየታችሁን እቀበላለሁ ማለት ነው። እንግዲህ ያው አስተያየት ከተሳሳትኩም